ሰላም ጤና ይስጥልን ተመልካቾቻችን፣ እንዴት ናችሁ? እንግዲህ ዘመን ልንቀይር ነው። አዲስ ዓመት ሊመጣ ነው። 2017 ልንሰናበተው ደግሞ 2018 ልንቀበለው 4 ቀናት ብቻ ቀርተውናል። ስለዚህ እንግዲህ 2018 ሁሌም ያቀድነው ሁሉ የሚሳካበት ዓመት እንዲሆንልን እንመኛለን። እንግዲህ እቅድን ስናነሳ፣ ምኞትን ስናነሳ፣ አዲስ ዘመን ሲቀየር ይህን ባደርገው፣ እንደው ትምህርቴን ብቀጥል፣ ባገባ፣ ብወልድ፣ ቤት ቢኖረኝ፣ መኪና ቢኖረኝ የሚሉ እቅዶችን ብዙዎቻችን እናቅዳለን። በዚህ አጋጣሚ እቅዳቸው የሚሳካላቸው ሰዎች በጣም እድለኞች ናቸው። እኔ ብዙ ጊዜ አቅዳለሁኝ፣ እንደው በዚህ ዓመት ቤት ብገዛ፣ መኪና ብገዛ የሚል እቅዶችን አቅዳለሁ፣ ግን አንዳቸውም ተሳክተውልኝ አያውቁም። ዘንድሮ ግን ቆርጫለሁ። ዘንድሮ ቤት ልገዛ አስቤያለሁ። እንግዲህ 2018ን ከቤት ክራይ መገላገል ፈልጌያለሁ። ስለዚህ ቤት ልገዛ ነው። በመዲናችን አዲስ አበባ ደግሞ የቤት አቅርቦት ካላቸው ተቋማት አንዱ ኦቪድ ነው። ስለዚህ ዛሬ ቡልቡላ በሚገኘው ኦቪድ ገላንጉራ ከተማ ተገኝቻለሁ ማለት ነው። ስለዚህ እዚህ ለእኔ የሚሆን ቤት አለ ወይ፣ እንደ አቅሜ እንደ ልኬ በኪሴ ልገዛው የምችለው ቤት ይኖራል ወይ እንጠይቃለን። በነገራችን ላይ ይሄ መረጃ ለእኔ ብቻ አይደለም። እንግዲህ እንደ እኔ በ2018 የቤት ኪራይ አማረራችሁ ቤት ሊኖራችሁ ያሰባችሁ ሰዎች ሁሉ ብትገዙ ወይንም ብታዩት፣ ከኔ ጋራ ፕሮግራሙን ብትከታተሉ የሚጠቅማችሁ መረጃ ታገኛላችሁ ብዬ ተስፋ አደርጋለሁ። እንግዲህ ወደ ውስጥ ገባና ጠይቃለሁ ማለት ነው። አብራችሁን ሁኑ። መልካም ጊዜ። ሰላም፣ እንዴት ነሽ?
ታዲያስ እንዴት ነሽ? ደህና ነሽ?
ሰላም ነው።
እንኳን ደህና መጣሽ።
እንኳን ደህና ቆየሽ። ዘቢባ እባላለሁ። ማን ትባያለሽ?
እኔ ትዕግስት እባላለሁ። የኦቪድ ሪል ስቴት የሽያጭ ክፍል ኃላፊ ነኝ።
በጣም ቆንጆ። ዛሬ እንግዲህ ቤት ልገዛ ነው የመጣሁትኝ። ስታይኝ እንደዚህ እንደ ሰውነቴ ሀብታም እንዳልመስልሽ ደሞዝተኛ ነኝ።
እሺ።
ስለዚህ ትንሽ እንደው አልበላም አልጠጣም ብዬ አጠረቃቀምኳትም በጣም ጥቂት ገንዘብ ይዤ ነው ወደ እናንተ የመጣሁት። ስለዚህ እኔ ቤት ማግኘት እችላለሁ ከኦቪድ?
በጣም እንደውም ብዙ ነው የምታገኘው።
መልካም። ስለዚህ ምን አይነት ቤት እንደማገኝ ታሳይኛለሽ ማለት ነው።
ይቻላል ይቻላል።
እሺ፣ ከየት እንጀምር?
ከዚህ ጋር እንጀምርና የተወሰነ ነገር እናወራና እንቀጥላለን።
እሺ፣ እሺ።
ይሄ የምታየው የመጀመሪያው town one ብለን እንትን ያልነው ነው የሰየምነው የመጀመሪያው town ነው። እንደዚህ አይነት town እዚህ site ላይ ወደ 15 የሚሆኑ town ኦች አሉ። Town one የሚባለው 6124 ቤቶችን ይዟል። ከቡልቡላ ወደ ኮዬ የሚወስደው መንገድ ነው ይሄ መንገድ so። ስለዚህ አሁን የገባችሁት በዚህ በኩል ነው። አዎ፣ ከዛ ወደዛ መጣችሁ። ይሄኛው ደግሞ ወደ site ኡ የሚሄደው ነው ማለት ነው። እንዳልኩሽ ቅድም 6124 ቤቶች አሉ። ከነሱ prime ቦታ የሚባለውን ቦታ ነው ያወጣነው። እዚህ site ላይ እንግዲህ እነዚህ ረጃጅሞቹ የምታያቸው ሞሎች ናቸው። ለተለያየ ለ office፣ ለተለያየ ነገር የሚያገለግሉ ለሱቆች የሚሆን town ነው ማለት ነው። So ስለዚህ ከሱ ጀርባ ያለውን ደግሞ እዚህ ጋር የምታያቸው Ethiopian Airlines secure ያደረጋቸው ቤቶች ናቸው እነዚህ እዚህ ጋር ያሉት ማለት ነው። Then እዚህ site ላይ ወደ ሶስት አይነት የቤት አይነቶች አሉ። Affordable አለን፣ ስታንዳርድ አለን፣ deluxe እና እንዲሁም ደግሞ town house ኦች አሉን ማለት ነው። Affordable ሲባል እንዳልሽው ቅድም በተመጣጣኝ ዋጋ እንዳቅምሽ ማግኘት የምችይበት ነው።
እንደ አቅሜ።
ስታንዳርድ ደግሞ ከዛኛው ትንሽ የተወሰነ ከፍ ያለ ገቢ ያለውን ሰው approach የምናደርግበት ነው ማለት ነው። ከዛ ደግሞ የበለጠ luxury የሆነ ነገር የሚፈልግ ሰው ደግሞ ሲሆን deluxe እና town house ኦች አሉ ማለት ነው። ግቢ። ይሄ ደግሞ የመጀመሪያ ክፍላችን ነው። ስታዩ ስንት ካሬ ይመስላል?
ካሬ ግምት ላይ ብዙም አይደለሁም፣ ግን ጠባብ ይመስላል። ግን ያልያዘው ነገር የለም።
አዎ፣ ይሄ እንግዲህ 18 ካሬ ላይ ያረፈ ነው ቤቱ ሳይሆን ከነ common area ው ማለት ነው። ቤቱ ብቻ ያረፈው ደግሞ 15 ካሬ ላይ ነው።
የሚገርም ነው።
15 ካሬ፣ 15 ካሬ በአሁን ጊዜ አንድ ቢሮ ራሱ 15 ካሬ አይደለም። ይሄኛው ግን ሙሉ ከቤት እቃ ጨምሮ የያዘ ነው ማለት ነው። እንደምታዩ እዚህ ጋር kitchen አለን። እዚህ ጋር ደግሞ እቃዎች ማስቀመጫ አላቸው የራሳቸው።
አዎ፣
እዚህ ጋር ደግሞ ቁጭ ብሎ ቲቪ እያየ ሶፋ አለ፣ ቲቪ አለ።
ሳሎን አለ።
እዚህ ጋር ቁጭ ብሎ አውርቶ የሚያደርገውን ከጓደኞቹ ጋር ተጫውቶ አንድ ሰው ካጠናቀቀ በኋላ መተኛት ማረፍ ቢፈልግ እቺን በእንደዚህ አይነት መንገድ አውርዶ
ኦ፣ የሚገርም ነው።
እንደዚህ አውርዶ መተኛት ይችላል ማለት ነው።
እዚህም አልጋ አለ ማለት ነው።
አዎ፣ አልጋውም ሳሎኑም kitchen ኑም እዚሁ ነው ማለት ነው። So በእንደዚህ አይነት መንገድ እዚህ ጋር ይተኛል። አስፈላጊ ሲሆን ደግሞ በእንደዚህ አይነት መንገድ አጥፎ ቁጭ ብሎ አዎ መጽሐፍ ያነባል።
የመጽሐፍ መደርደሪያም አለው ማለት ከጎኑ።
እንደምታዩ አንዳንድ እቃዎች ማስቀመጫ አላቸው። ያው እቺን ዞር አድርገሽ መጠቀም ይቻላል። ይሄ የምታያቸውን በሙሉ ኦቪድ ፈርኒቸር አንድ subsidiary ያለን ኦቪድ ፈርኒቸር የሚባል እዛ ውስጥ የሚመረት ስታንዳርዱን የጠበቀ ፈርኒቸር ነው ማለት ነው።
መጸዳጃ ቤት።
መጸዳጃ ቤት አሁን ለምሳሌ ብዙ ጊዜ ምንድን ነው መጸዳጃ ቤት አንድ ክፍል ያለው ሰው ወጥቶ ነው የጋራ ሽንት ቤት ይኖረዋል።
አዎ እንደዛ ነው።
እኛ ግን ምንድን ነው ከዛ ይልቅ ሳሎኑ በዚህ አይነት smart በሆነ ፈርኒቸር ካደረግን በኋላ ይሄኛው ደግሞ ሽንት ቤታችን ነው። ሰፊ ነው አይደለም?
በጣም የሚገርም ነው። እስከ መጸዳጃ ቤቱ ድረስ ነው 18 ካሬ።
ሙሉ ሁሉ 18 ካሬ ከነ common area ው
እንደዚህ ብዙ ነው እንዴ? 18 ካሬ።
15 ካሬ ነው net area ው። 18 ካሬ ያልኩሽ ከነ common area። Common area ማለት የሰው ልጅ ከሊፍት እንደወረደ ቀጥታ ወደ ቤቱ አይገባም።
አዎ
እቺ መረማመጃ ኮሪደሯ include ተደርጋ ማለት ነው። ይሄ net area ው 15 ካሬ ነው። ሽንት ቤቱ እንደምታዩ በጣም ሰፊ ነው። ሻወርም አለው። ሁሉ ነገር እጅ መታጠቢያ የያዘ ነው። ከዛ እንዲሁም ደግሞ እዚህ ጋር ቁም ሳጥን አለ ማለት ነው።
እዚህ ወደ ዋጋው ልምጣ።
ደግሞ ቁም ሳጥን ነው። ይሄ እንግዲህ ከነ እቃው ነው የሚሸጠው fully furnished በሆነ መንገድ ማለት ነው።
እሺ
Fully furnished ሲሆን 1,700,000 ነው የሚሸጠው ማለት ነው። So ለምሳሌ አንድ ሰው ወንደላጤ የሆነ ሰው ተከራይቶ 10 ሺህም 12 ሺህም ከሚከፍል በዚህ አይነት መንገድ ሁሉ ነገር የተሟላ እቃ መግዛት ይችላል ማለት ነው።
አዎ ልኬን ያገኘው ይመስለኛል።
Of course አዎ። ሌላም አማራጮቹን እንይና ከዛ በኋላ ትመርጫለሽ።
ግን ሌላም አማራጭ ካለ ብታሳየኝ ጥሩ ነው። መልካም እሺ።
እሺ። እዚህኛው ጋር ደግሞ ባለ አንድ መኝታ ቤት እንደምታዩ 43.4 ላይ ያረፈ ነው። Net area ው ደግሞ 36.9 ላይ ያረፈ ማለት ነው።
በጣም ቆንጆ
ስለዚህ በጣም የሚያምር ሰፊ እንደምታዩ ደግሞ
ሰላም የሚሰጥ ቤት
ሰላም ደስ ይላል። Natural light ኡ ራሱ ቀጥታ ነው በቃ። እና ሁሉም አሁን ብዙ ቦታ ላይ አንዱ block አንዱን block የመሸፈን ነገር ይኖራቸዋል።
በጣም አዎ።
እኛ ጋር ግን እንደዚህ እንደምታየው natural light በሁሉም እንትን ነው የሚገባው።
እኛ እኮ light አላስፈለገንም ለመቅረጽ እውነት
ይሄ አሁን መብራት ራሱ አያስፈልገውም
ማለት ማናችንም ቤት ሊኖር የሚችለው ነገር አለ። እዚህ ሶፋ አለ፣ kitchen cabinet አለ፣ መኝታ ቤት ሁሉ ነገር አለ። ግን ጭንቅንቅ አላለ።
አላለም። ሰፊ space እንደውም በጣም ሰፊ ነው የሚመስለው። ያ የሆነበት ትልቁ ምክንያት ምንድን ነው? ኦቪድ ፈርኒቸር fully furnished በሆነ ልክ በዚህ አይነት መንገድ ለቦታው የሚጠቅም እንደምታየው ደግሞ column የላቸውም።
አዎ
አንዳንድ ቤት በጣም column ነው የሚያስቸግረው። እነዚህ ግን እንደምታያቸው sharp ናቸው። ሙሉ space ኡን መጠቀም ይቻላል። የባከነ space የለም። እንደዛ በሚደረግበት ሰዓት እና እንደገና የምንጠቀመው ፈርኒቸር ከቤቱ ጋር የሚሄድ፣ አሁን ብዙ ጊዜ ኢትዮጵያውያን የተለመደው በጣም ትንሽ የቤት ውስጥ በጣም ትልቅ ፈርኒቸር ይገባል። So መጣበብ ይመጣል።
አዎ
ለእነዚህ ግን simple በሆነ መንገድ ሰፊ ቦታ ሰፊ space ኖሮሽ በዛ አይነት መንገድ መጠቀም የምችይበትን ነገር ኦቪድ ፈርኒቸር እንግዲህ fully furnished በዚህ አይነት መንገድ አቅርቧል።
አዎ በጣም አይን አዋጅ ነው። እኔ ደግሞ ቅድም ሳያ ይበቃኛል ብዬ እያሰብኩ ነበር፣ ግን ደግሞ ልጅ የሚባሉ ነገሮች አሉ።
ግን ታየዋለሽ።
ስለዚህ ይሄኛውን ደግሞ ልምረጥ አልምረጥ እያልኩኝ ነው። ዋጋው እንዴት ነው? እንዴት ነው የዚህኛው?
የዚህኛው እንግዲህ ይሄኛው ወደ ሶስት አይነት ቤቶች አሉ።
እሺ
ለምሳሌ semi finished አለን። Semi finished ማለት ይሄ የውጭ በሩን እና ይሄን አልሙኒየም እንትኑን ብቻ ሰርተን ሌላውን ግን በራሳችሁ የምታጠናቅቁበት ሲሆን እንደዛ ሲሆን 3 ሚሊዮን ነው። Fully finished ሲሆን ደግሞ እንደምታዩ kitchen cabinet፣ ቁም ሳጥን፣ የሽንት ቤት እቃ፣ የመሬት ወለል፣ መብራቱ፣ ቀለሙ፣ ሁሉ ነገር አልቆለት እናንተ እቃችሁ ሶፋ ምናምን ይዛችሁ ስትገቡ 3.8 ይሆናል ማለት ነው። ከዛ በዛ አይነት መንገድ ደግሞ fully furnished አንቺ እቃሽን ማለት ሻንጣሽን ብቻ ይዘሽ ስትገቢ ደግሞ ወደ 4 ሚሊዮን ይሆናል ማለት ነው።
ሻንጣዬንና እጅና እግሬን 4 ሚሊዮን ቢኖረኝ አሁን መጥቼ እንዲህ ያማረ ቤት ነው መገባው ማለት ነው።
እንደ ያማረ ቤት በቀላሉ ትገቢያለሽ ማለት ነው።
እዚህኛው ላይ ልቤ በጣም አርፏል። ግን ሌላም አማራጭ መልካም።
አዎ፣ መኝታ ቤቱን ደግሞ ላሳይሽ። ይሄ እንግዲህ መኝታ ቤቱ ነው።
እሺ
እንደምታዩ ይሄኛው ሜትር ከ20 አልጋ ነው። ነገር ግን ሜትር ከ50ም 2 ሜትርም የሚሆን አልጋ መያዝ የሚችል ነው። ምክንያቱም ቁም ሳጥኑ አብሮ የተገጠመ ስለሆነ even ቁም ሳጥን እንዳለ ራሱ feel አታደርጊውም። ከክፍተቶቹ ውጭ color combination እንደምታይ ግድግዳ ነው የሚመስለው።
አዎ ግድግዳ ነው ይመስለው።
So ቁም ሳጥኑ በእንደዚህ አይነት መንገድ ነው የምንገጥመው ማለት ነው።
አዎ እንግዲህ እኔ እንደነገርኩሽ በጣም ቸኩያለሁ። የቤት ኪራይ አማሮኛል። ስለዚህ ቶሎ መግባት ነው የምፈልገው። ጊዜው መች ይጠናቀቃል?
እንግዲህ አሁን ፕላን ያደረግነው የ2 ዓመት ነው። አሁን ቅድም ያሳየውሽኝ የ phase one የሚባለው ወይም ደግሞ town one የሚባለውን በ2 ዓመት ውስጥ deliver እናደርጋለን ብለን ነው እንትን ያለው። So Ethiopian Airlines ም እዛው ጋር ስላለ አሁን እየተሰሩ ነው የሚገኙት። Almost ወደ 32 የሚሆኑ ብሎኮች ተጀምረዋል። Foundation ኣቸው ወጥቷል። ማታቸው ተሞልቷል። So የ2 ዓመት ፕሮጀክቶች ናቸው።
ቅድም sample ኡ ላይ ያሳየሽኝ በሙሉ በ2 ዓመት ይጠናቀቃል።
በ2 ዓመት።
ታዲያ በዚህ ፍጥነት ሲሰራ ብዙ ጊዜ እንግዲህ እኛ ጋር ፈጠነን ካለን ጥራት ላይ በጣም ነው የምንሰጋው። ስለዚህ እንደ አንድ ገዢ ጥራቱ ያሳስበኛል። ስለዚህ የጥራቱስ ጉዳይ እንዴት ይሆናል?
እንግዲህ ጥራቱን ቅድም እንዳሳየሁሽኝ aluminium formwork የሚሰራበት ብዙ ሰው ተገጣጣሚ ብሎ ያስባል። ነገር ግን ኮንክሪትም ብረትም አለው። So ቅድም እንዳልኩሽ ነው፣ የመሬት መንቀጥቀጥን እስከ 5.5 ድረስ መሸከም የሚችል ነው። So ምንም አይነት ሀሳብ ሊገባሽ አይችልም ማለት ነው።
በጣም ቆንጆ። ስለዚህ እንውጣ።
ሽንት ቤቱን ላሳይሽ።
እሺ።
ሽንት ቤቱ እንደምታዩ በጣም ሰፊ ነው። እዚህ ጋር washing machine ማስቀመጥ ይቻላል። እዚህ ጋር እንደምታዩ ደግሞ ሰፊ ነው። ቆመሽ መታጠብም ትችላለሽ። እዚህ ጋር box ብታደርጊበት ራሱ በቂ የሆነ space አለሽ።
የእውነት ማለት ነው፣ የእውነቴን ነው። በጣም ሰፊ ነው። በጣም ነው የወደድኩትኝ። እዚህ ጋር የልብስ ማጠቢያ ማሽን ማስቀመጥ ትችያለሽ። ብዙ ጊዜ የሚያማምር ቤት እንገነባና መጸዳጃ ቤቶቻችን ጋር ስንደርስ እንደው እንደ ነገሩ እንደው ትንሽዬ ከለል ከለል የምትል ነገር ነው የሚደረገው እና እንደዛ አይነት ስሜት ነበር ተሰምቶኝ የመጣሁት።
ጠባብ ይሆናሉ።
ኦቪድ ላይ ግን እውነት ይህንን ሰፊ መጸዳጃ ቤት ስላየሁኝ በጣም ደስ ብሎኛል።
አዎ፣ እሺ።
ስለዚህ ወደ የት እንሂድ?
የሚቀጥለውን ክፍል እንይና ባለ ሁለት መኝታ ቤት።
እሺ።
So ይሄኛው ባለ ሁለት መኝታ ቤት ነው። 70.4 ነው total area ው ካሬው ማለት ነው።
ካሬው
Net area ው ደግሞ 58 ካሬ ነው ማለት ነው። 58 ካሬ በጣም ምንም imagine ማድረግ አይቻልም። ይሄኛው ደግሞ ባለ ሁለት መኝታ ቤት ነው። ባለ ሁለቱ ደግሞ ለየት የሚያደርገው ነገር ከዛኛው ሰፋ ያለ ይሆንና ቅድም ያየነው open kitchen ነበረ።
አዎ፣
አሁን ደግሞ closed ይሆናል ማለት ነው። Closed kitchen ይሆንና እዚህ ጋር dining ይኖረናል። እዚህ ጋር ቁጭ ብሎ መብላት ይቻላል። እንደምታየው ደግሞ ሶፋው እኔና quality ያቸውን check ማድረግ ትችያለሽ።
ቁጭ ልበል።
Quality ያላቸው እነዚህ እንጨቶች ራሱ እንደምታዩ እዚሁ ነው፣ ሀገርኛ ናቸው በሁሉ።
በጣም ሀገርኛ ናቸው።
እነዚህ
ዋጋውን ግን አልነገርሽኝም። እኔ ዋጋው ላይ ነው የማተኩረው።
ዋጋ ሁሉንም ቤት ካየሽ በኋላ ነው የምነግርሽ። የዚህኛውን ልንወጣ ስንል በሳሎን ሳይሆን ሰው ወደ መኝታ ቤት እንግባና
በጣም ቆንጆ። እሺ፣ መጀመሪያ ልታስደምሚኝ ማለት ነው። ትንሽ እንዳልከራከርሽ ከ kitchen እንጀምረው።
ከ kitchen እንጀምር። ከመኝታ ቤት ከ kitchen እንጀምር።
እዚሁ ፊት ለፊት ካገኘ ነው።
Yes፣ ይሄ ደግሞ kitchen ኑ ነው። እንደምታየው በጣም ሰፊ ነው።
አዎ፣
ጭንቅንቅ ሳቲ በቀላሉ ድግስ ቢኖርሽ፣ የተለያዩ ፕሮግራሞች ቢኖሩሽ፣ ብትድሪ፣ ብታስመርቂ በዛ አይነት kitchen ላይ ደግሞ ዝም ብለሽ ማሰብ ነው።
ልጄን ብድር ፈረስ ያስጋልባል እያልሽኝ ነው።
ፈረስ ያስጋልባል።
አዎ፣
በጣም ሰፋፊ ናቸው። እንደምታያቸው እንጨቶቹ material ኣቸው ለየት ያሉ ናቸው ማለት ነው።
ከነ oven ኑ ነው።
ሁሉንም ያካተተ ነው።
ስለዚህ እንደው ትዳር ለመመስረት ያሰቡ ሰዎች እቃ ባይገዙ ባያባክኑ እያልሽ ነው።
ምንም አዎ፣ ከቤቱ ጋር የሚሄደውን ነገር በሙሉ እኛ እናዘጋጃለን እያለን ነው
ሁሉ ነገር እዚህ quality። ስለዚህ ለእቃው ሳይሆን ማሰብ ያለባችሁ
ራሳችን።
ለገንዘብ ነው።
አዎ፣
እሺ፣
ይሄ የልጆች ክፍል ነው። እንደምታየው ደስ ይላል። ቅልል ያለ ነው። ሁለት ልጆች ቢኖሩሽ በዛ አይነት መንገድ ማስተኛት ይቻላል ማለት ነው።
አዎ፣ ይሄ ለቤተሰብ በደንብ ጥሩ ቤት ነው።
በቂ ነው፣ በጣም በቂ ነው።
በተለይ ሰፋ ያለ ቤተሰብ ላለው።
ሰፋ ላለው ያለ ቤተሰብ ላለው እኔ personally በጣም ነው የምወደው ይሄኛውን ባለ ሁለቱን።
አዎ
ሰፊ ነው፣ ስታዩም ቀለል ያለ ነው። ይሄ ደግሞ master bedroom ኡ ነው፣ ዋናው መኝታ ቤት ማለት ነው።
አዎ። ስለዚህ ተመሳሳይ ናቸው።
አንድ አይነት ናቸው፣ ተመሳሳይ ነው።
የስፋት ጉዳይ ነው።
የስፋት ጉዳይ ነው። ያ ሜትር ከ20፣ ሜትር ከ50፣ 2 ሜትር እያልን ነው የምናደርገው ማለት ነው እንጂ የስፋት ጉዳይ ነው እንጂ መኝታ ቤቶቹ ስታንዳርድ ናቸው።
እኔ በጣም የገረመኝ ወለሉ።
አዎ፣ ወለሎቹ አያንሸራትቱም። እንደምታዩ በጣም ጠንካራ ናቸው። ውሃ ቢፈስ ብዙም አይዙም። እሱ ባለ ሶስቱን ደግሞ እንየውና
አዎ፣ ዛሬ እዚህ ልታስቀርኝ ነው። እኔማ ባለ አንዱንም ባለ ሁለቱንም ባለ ሶስቱንም ብገዛ።
ሁሉንም። ባለ ሶስቱ እንግዲህ 93.4 ካሬ ነው ከነ common area ው።
93.4።
Net area ው ደግሞ ቤቱ ያረፈበት ደግሞ 77 ካሬ ነው። ሰው እንየው።
እሺ፣ ቤት ለምቦሳ
ምንድን ነው የሚባለው?
እምቦሳ ሰሪ ይባላል።
እምቦሳ ሰሪ።
እውነት ነው። ያሳስራል አይደል? የኦቪድ ቤት እምቦሳ ያሳስራል።
አዎ በጣም ይኸው ስፋቱ
ሰፊ ነው በጣም። ባለ ሶስቱ ላይ ምን የተለየ ነገር ታሳይኛለች?
አንድ አይነት ናቸው። እንደምታየው እዚህ ጋር ኮሪደሩ በጣም ሰፊ ነው።
አዎ በደንብ ነው አዝናንቶ የሚያሳልፈው።
አይሻ አይደለ? እንደፈለግሽ እቃ move ማድረግ ትችያለሽ። አዎ ይሄ ደግሞ አንደኛው መኝታ ቤት ነው። መኝታ ቤቶቹ እንደምታዩ ቅድም እንደነገርኩሽ natural light ነው። የሚደበቅ መኝታ ቤት የለም። ሁሉም አንድ አይነት ሶስት መኝታ በአንድ መስመር ናቸው።
ሶስት መኝታ ነው ያለው። ሶስቱም በአንድ መስመር ናቸው።
ሁሉም አንድ አይነት view ነው የሚኖራቸው ማለት ነው። So በተመሳሳይ ሁኔታ ሁሉም ቤት ላይ
እዚህ ተኝቶ አባት ያየውን እዛ ተኝቶ ልጁ ያያል።
ልጅ ያያል።
በጣም ቆንጆ።
ትክክል።
ሁሌም ስራ ላይ ናችሁ። እኔና አንቺ እንኳን ጉብኝት እያደረግን ባለንበት ጊዜ በጣም ብዙ ሰዎች እየመጡ እያዩ ነው የሚሄዱት።
ብዙ ሰው ይመጣል። አዎ በቅርብ ነው ወደዚህ ቢሮ የመጣ ነው። ቦሌ ቡልቡላ እዛው site ኡ ላይ ቢሮ አለን። እዛ site ላይ እንግዲህ ብዙ ሰዎች እየመጡ እየጎበኙ ነው።
አዎ ሌላው በጣም የገረመኝ ነገር በየክፍሎቹ እኔ መጽሐፍ መደርደሪያዎች አያለውኝና እንደው ማንበብ እንኳን ልምዱ የሌለው ሰው እነዚህ መደርደሪያዎች መጽሐፍ ሙሉብኝ ሙሉብኝ አንብቦ፣ አዎ በጣም የወደድኩት ንባብን ባህል ማድረግ እንዳለብን ኦቪድ ያምናል።
ሙሉ ያስብላል አይደል? አዎ በተቻለ መጠን እንግዲህ ያው ንባብን ባህል ለማድረግ yes of course
የማሳረጊያ ሀሳብ የሚሆነው ዋጋው ነው።
ዋጋ ነው። እሺ
ስለዚህ ይህን ስንት ትሉታላችሁ?
ይሄ እንግዲህ በዚህ አይነት መንገድ ከነእቃው ከሆነ 8.6 ነው። ነገር ግን አይ እቃው ይቅርብኝ የሚል ሰው ደግሞ 8.2 መግዛት ይችላል።
በጣም ቆንጆ። ስለዚህ እንደው አቅሙ ላላችሁ ሰዎች እባካችሁ ይሄ ዕድል እንዳያመልጣችሁ ነው የምንለው።
ኑ ነው የምንለው።
አረፍ ብለን የመጨረሻውን ሀሳብ እናንሳ።
እሺ ይቻላል።
በጣም ቆንጆ ጊዜ ነበረን አይደል ትዕግስት?
በጣም።
እንግዲህ ሆድ ብቻ አይደለም ምግብ የሚያስፈልገው ዓይንም ምግብ ያስፈልገዋል ይባላል እና እኔ ላይ በጣም ጥሩ ተመግቤያለሁ ብዬ ነው የማስበው። ስለዚህ ፍላጎቴም በደንብ የተሳካ ይመስለኛል። ከዛ በፊት ግን አንድ ሁለት ጥያቄዎችን ላንሳልሽ። የመጀመሪያው እንግዲህ እኔ ቤተሰብ አለኝ እንዳልኩሽ ልጆች አሉ። ልክ ኦቪድ ሲጠናቀቅ ትምህርት የምትጨርስ ልጅ አለችኝ ለምሳሌ። ስለዚህ እንደምታይ ደግሞ እግረኛ ነኝ፣ መኪና የለኝም። ልጄን ከዚህ የከፍተኛ ትምህርት ተቋም ማስገባት አይቀርም እና ከዚህ ተመላልሼ ላስተምር ነው። እሱ ትንሽ አይከብደኝም?
አዎ ለሱም መፍትሄ እንግዲህ ኦቪድ ይዞ መጥቷል። ይሄ አሁን የምታየው አሁን ያለንበት site ላይ ጠቅላላ ካሬው ወደ 559 ሄክታር ላይ ያረፈ ነው። So እንደዚህ አይነት ከተማ አዲስ አበባ ላይ ሌላ ከተማ እንደመገንባት ማለት ነው። So ይሄ ከተማ በውስጡ እንደ ሆስፒታል፣ ትልልቅ ሆስፒታሎች፣ ትንንሽ ክሊኒኮች፣ ትምህርት ቤቶች፣ የሃይማኖት ተቋማቶች፣ even ስቴዲየም ሁላ አለው። So በቀላሉ ሰው ርቆ እንዳይሄድ እዛው ላይ ሆኖ የመስሪያ ቦታውም እንዲሁም ደግሞ ትምህርት ቤቶችም እዛው አሉ። ልጆቹን አስገብቶ even ፓርኮች አሉት። ይሄ ደግሞ የእሳት አደጋ መቆጣጠሪያም አለው። So እጅግ በጣም ትልቅ ስለሆነ even ለስራ ራሱ መውጣት አይጠበቅብሽም። እዚሁም ሊሆን ይችላል የስራ ቦታሽ። ቢሮዎች ይከፈታሉ። በጣም ብዙ ነገሮችን ስለሚይዝ በውስጡ ማለት ነው። So ትምህርት ቤቶች ይኖራሉ፣ ዩኒቨርሲቲዎች ይኖራሉ፣ የግልም የመንግስትም ዩኒቨርሲቲዎች፣ ኮሌጆች ይኖራሉ። እዚሁ ራሱን የቻለ ከተማ ነው።
ስለዚህ አንድ ሀገር ነው፣ አንድ ከተማ ነው እየተመሰረተ ያለው።
በቃ ራሱን የቻለ ከተማ፣ አንድ ከተማ ሊኖረው የሚገባውን እያንዳንዱን ነገሮች የያዘ ማለት ነው።
በጣም ቆንጆ። የመጨረሻው ጥያቄ እና የብዙ ሰዎችም ስጋት ነው ብዬ የማስበው እንግዲህ በርካታ ቤት አልሚዎች አሉ እንደ ሀገር። ኦቪድን እንዴት ልመነው? እንዴት አምኜው ብር invest ላድርግ?
ነው ጥሩ ጥያቄ ነው። ያው ብዙዎች ይህን ጥያቄ ሁሉም ሰው ላይ አለ። So ለሱ መፍትሄ ደግሞ ኦቪድ ይዞ የመጣ ምንድን ነው? ይሄ ፕሮጀክት የምታየው ፕሮጀክት ከመንግስት ጋር አጋር ተደርጎ የሚሰራ ነው። PPP የሚባል ፕሮጀክት አለ። 30-70 ማለት ነው። 30% ኡን መንግስት ይወስዳል፣ 70% ደግሞ ድርጅቱ ይወስዳል ማለት ነው። So closely በጣም በቅርብ ሁኔታ የሚከታተሉ የመንግስት አካላቶች አሉ ማለት ነው። So በዛ አይነት መንገድ ማድረግ ይቻላል። 30% ኡን መስጠት ስላለበት እንግዲህ ድርጅቱም በተስተካከለ መንገድ on time ለማስረከብ ይሰራል ማለት ነው።
ስለዚህ ምንም ጥርጣሬ አይግባሽ ነው የምትይኝ?
የእምነት issue ምንም በዛ ላይ እንደገና ደግሞ የምንጠቀመውም ቴክኖሎጂ ፈጣንም ስለሆነ ሰውም ደግሞ እያየ ነው። አሁን ለምሳሌ የተለያዩ አዋሬ ላይ ምናልባት አይተሻቸው ከሆነ ሪቼ ጋር እንዲሁም ደግሞ አሁን ገርጂ ፌዴራል ቤቶችንም የተሰራው ለምሳሌ ገርጂ ፌዴራል ቤቶችን ብናይ በአመት ከ6 ወር ውስጥ ነው እዛ አካባቢ even ፎቅ ባልታወቀበት ሰዓት በአንዴ ብድግ ብሎ ያለቀው ማለት ነው። አዋሬ ላይም እሱን ደግመነዋል። So ቴክኖሎጂ ስለሚያግዘን በቀላሉ በፍጥነት በተሞላበት ሁኔታ እናስረክባለን።
ስለዚህ እንግዲህ ጭንቅላቴ ውስጥ ሲመላለሱ የነበሩ ጥያቄዎች መልስ አግኝቻለሁ ብዬ አስባለሁ። ለውሳኔው ትንሽ የቤተሰብ ምክር ያስፈልገኛል ብዬ አስባለሁ።
እውነት ነው፣ እውነት ነው፣
ምክንያቱም እኔ ስመጣ ኩሽናም ትሁን ጎጆም ትሁን ብቻ ከክራይ የሚያላቅቀኝም ብዬ ነው የመጣሁት። እዚህ ግን ብዙም ባልተራራቁ ዋጋዎች በጣም ደግሞ ሌላ አማራጮችን አሳይተሽኛልና ትንሽ የቤተሰብ ምክር አድርጌ የምመጣ ነው የሚሆነው።
እውነት ነው፣ እውነት ነው።
እንግዲህ ከባለ 18 ካሬ ጀምረን እስከ 93 ካሬ ድረስ ያሉ ቤቶችን አይተናል። የኦቪድ የመጨረሻ ጥግ እዚህ ጋር ነው።
አይደለም፣ እነዚህ አሁን ያየናቸው በ sample house ደረጃ የሰራናቸው affordable ኦቹ ናቸው። ከዚህ ደግሞ በካሬም ከፍ ማለት የሚፈልግ ሰው ስታንዳርድ የሚባል አለን። ከዛ ደግሞ deluxe የሚባል አለን። ካሬያቸው ከፍ ከፍ እያለ የሚመጣበት even እንኳን town house ኡ ራሱ እስከ 297 ካሬ ድረስ መሄድ የሚችል ነው። ሰው እንደ አቅሙ መግዛት ይችላል ማለት ነው።
ስለዚህ ትዕግስት እንግዲህ ስለነበረን ጊዜ እጅግ አድርጌ ነው የማመሰግነው።
በጣም አመሰግናለሁ።
ተመልሼ እመጣለሁ። በቅርቡ ነው የምመጣው።
እሺ፣ ምንም ችግር የለም።
ጎረቤት እንሆናለን ማለት ነው።
እሺ፣ በጣም አመሰግናለሁ።
እሺ፣ መልካም ቀን።
እሺ።